የኮሎኔል መንግስቱ ኃይለማርያም ሕይወቱ ተቀጠፈ ለማለት የጓጉና የፎከሩ ሁሉ ቀድመዋቸው ሞተዋል። የተቀነባበረም የግድያ ሙከራ ተደርጎባቸው 16 ጊዜ አመልጠዋል። ውድ የቻናላችን ቤተሰቦች፣ ዛሬ ይዘንላችሁ የመጣነው 10 የመንግስቱ ኃይለማርያም ትውስታዎችን ነው። እነዚህ ትውስታዎች የተወሰዱት በአንድ ወቅት ከጋዜጠኞች ጋር በነበራቸው ቆይታ መንግስቱ በራሳቸው አንደበት ከተናገሩት ጋዜጠኛ የኔ ሀጎስ በጽሁፍ ካስቀመጠቻቸው ጋዜጣ ላይ ነው። የተወለድኩት ግንቦት 27 1933 ዓ.ም አዲስ አበባ ውስጥ ነው። እንደማስታውሰው መንግስቱ የሚለው ስም የወጣልኝ ከፋሽስት ወረራ በኋላ ነፃነታችን በተመለሰበት ዓመት በመወለዴ ነው። አያቴ ወልዴ አያና በግብርና የሚተዳደሩ ሲሆኑ በጊዜው በገበሬ ሰራዊት ውስጥ ነፍጠኛ ነበሩ። የአሁኖቹ ጠባብ ብሔርተኞች ሊያናውጡት እንደሚሞክሩት የቃሉንም ትርጉም ለማዛባት እንጂ ነፍጠኛ ማለት ባለጠበንጃ ማለት ነው። ነፍጥ ጠበንጃው ሲሆን ባለጠበንጃው ደግሞ ነፍጠኛ ይባላል። በቃ ሌላ ምንም ትርጉም አልነበረውም። አባቴ አርበኛ ነበሩ። ከገበሬው ጋር በመሆን ከጠላት ጦር ጋር ብዙ ተዋግተዋል። አገርን ለመምራት ብልህነት ወይም ከትምህርት ቤት የሚገኝ እውቀት ብቻ በቂ አይደለም። ከእድሜና ከህይወት ልምድ እንዲሁም ከዓለም ሁኔታዎችን መማር የበለጠ ፋይዳ አለው። በህይወቴ ብዙ ነገር ገጥሞኛል። ከትግል እስከ ድል ብሎም እስከ ሽንፈት ብዙ ነገር ተፈራርቆብኛል። ዛሬ በእስር የሚማቅቁ ጓደኞችን ሳስባቸው ከህሊና አይጠፉም። ከፍተኛ ሀዘንም ይሰማኛል። ሁላችንም በእድሜ ወጣቶች ነበርን። አነሳሳችን ታሪካዊ ነበር፣ አወዳደቃችንም እንደዚሁ። እኛ የፖለቲካ ቁማር አልተጫወትንም። ሁሉም ነገር ፊት ለፊት ነበር። የኢትዮጵያ ሕዝብ ድጋፍ የሚዘነጋ አልነበረም። ሁሉም ለሀገራቸው ደክመዋል። የእኛ ባለስልጣናቶችም በሙስና የተጨማለቁ አልነበሩም። መጨረሻው ባያምርም ብዙዎቹ ግን ንጹሐን ነበሩ። በእርግጥ በአሁኑ ጊዜ አሜሪካኖች ብቸኛ ልዕለ ኃይል መንግስት ናቸው። ዓለም ሁሉ ተንበርክኮላቸዋል። ሩጥ ሲሉት መሮጥ፣ ሽብር ሲሉት ሽብር እያሉ ማጨብጨብ ሙያ ተብሎ ተይዟል። የሚገርመው ጀርመኑም፣ እንግሊዙም፣ ጣሊያኑም በአጠቃላይ ሁሉም የእነርሱ ታዛዥ ባሪያ መሆኑ ነው። ሁሉም የአሜሪካን የልብ ትርታ እያዳመጡ የሚወዛወዙ መሆኑ ይደንቀኛል። እኔማ ማን ነው የዓለም ፖሊስ ያደረጋችሁ? ሀገሬ የማንን ሀገር ወራለች? የማንን ድንበር ጥሳለች? የማንንስ ጥቅም ተጋፍታለች? በቃችሁ፣ ተውን፣ ለቀቅ አድርጉን ብዬ አፋጥጫቸዋለሁ። እፊቴ ምንም አላሉ፣ ግን እስከዚህ ድረስ ከተዳፈርን አንድ ነገር ማድረግ አለብን ብለው ነው የሄዱት። አሜሪካኖችም ቢሆኑ ጎበዝ ይፈራሉ፣ ደካማ አይወዱም። እሺ እሺ የሚላቸው ካለ መጫወቻ ነው የሚያደርጉት። ዝለል ሲሉት ምን ያህል የሚል እንጂ እምቢ የሚል ባሪያ ሽባ ነው የሚያደርጉት። እኛም እስከነበርንበት ጊዜ ህዝባችን አስከብረን ለአሜሪካኖች የሚገባቸውን ብቻ ሰጥተን ሳንሽቆጠቆጥ ሀገራችን አስከብረን ቆይተናል። ለሀገር ከተባለ ሞትን ማን ይፈራዋል? ሀገራችንን ወደን ጥሩ ነገርን በቅን ልብ ልንሰራ ነበር ሁላችንም የተነሳ ነው። በሰዓቱ ወጣቶች ነበርን፣ ስሜት አለ፣ ጥልቅ ፍቅር ለሀገር ሰንቀን ነበር የተነሳ ነው። ይገርምሻል፣ ቀኑ አልበቃ ብሎ ሌሊቱን እስከ 8-9 ሰዓት ድረስ ቁጭ ብለን ስለ ሀገራችን እንወያይ ነበር። እንቅልፍና እረፍትም አልነበረንም። ትዝ ይለኛል አንድ ጊዜ እንቅልፍ እንዳይጥለን ብለን ብዙ ቡናና ሻይ ጠጥተን ገባን። ያለመጠን ውይይታችን የረዘመባቸው ካሳ ገበሬ ምነው ልጄ አርጅተናል እኮ ከዚህ በላይ መቆየት አንችልም፣ አትለቁንም፣ ሸኙን እንጂ ብለው አስቀውን ስራችንን አቋርጠን የተበተንበት ጊዜ አሁንም ድረስ አስታውሰዋለሁ። 1983 ከኢትዮጵያ ስወጣ በትረ መኮንኔንና ከደንብ ልብሴ ላይ የደረብኩትን የሚሊታሪ ጃኬት ብቻ ነው ይዤ የወጣሁት። ብቻዬንም አልነበርኩም። አብረውኝ የነበሩ ሰዎች ገንዘብ ይዤ ወጥቼ እንደሆነ መመስከር ይችላሉ። ራቁቴን ነው የወጣሁት። የገንዘብ ሰው ብሆን ኖሮ ያንን በመሰለ ቀውጢ ጊዜ ሳይሆን 17 ዓመት በስልጣን በነበርኩበት ጊዜ ከልካይ አልነበረኝም። ሀገሬን ለመልቀቅ ከተገደድኩበት ጥቂት ሳምንታት በፊት የኩዌት መንግስት ለግሌ የላኩልኝን 20 ሚሊዮን ዶላር እንኳ ትቼ ነው የወጣሁት። ሁሉንም ገንዘብ ለሀገር ልማት አውየዋለሁ። ለዚህም የኢትዮጵያ ሕዝብ ምስክሬ ነው። ሻዕቢያ አርግዞ የወለዳት ኢህአፓ በሰሜኑ ግንጠላ ላይ የያዙትን አቋም እየተከታተልን በጽሁፍና በሬዲዮ ስናጋልጥ ግንባር ቀደም ስለነበርኩ ኢህአፓዎች ጥቃቱ ተሰማቸው መሰለኝ የመጀመሪያ ኢላማቸው እኔ ሆንኩኝ።
መስከረም 13 1969 ላይ በጥይት ተመትቼ ነበር። 3 ሰዓት የጨረሰ ቀዶ ሕክምና ነው የተደረገልኝ። የተመታሁበትን ቦታ እጅግ አደገኛ ነበር። አሁን ሳስበው ይገርመኛል። ያም ሆኖ ግን ለጠቅላላ የአብዮት ወገኖች ባደረግኩት ጥሪ እኔ መትረፍ ችያለሁ። በእኔ አስተያየት ጃንሆይ ለውድቀት የዳረጋቸው ከህዝብ መራቃቸው ነው። የዘመኑ መሪዎች ክልል ይጎበኛሉ፣ ግለሰብ ቤት ድረስ እየሄዱ የህዝብን ሀሳብ ይቀበላሉ፣ ሀሳብም ይሰጣሉ። እኛ ጋር እንዲህ አይነት ነገር አልተለመደም። በባህላችንም ንጉሱን እንደ ፈጣሪ ነበር የምናየው። ስለ ለውጥ እንኳን ስንነግራቸው እናንተ ውጭ ሀገር ሄዳችሁ የቀላወጣችሁትን ነገር ነው የምትናገሩት፣ ይህን ህዝብ አለማወቃችሁና አለመረዳታችሁም ነው ይሉን ነበር። ጄኔራል አማን የታለ መጥቶ ያናግረኝ ነው እንጂ የሚሉት ሻለቃ መንግስቱ ብለው አያውቁም። እኛም የፈለጉትን ነገር ከልክለናቸው አናውቅም ነበር። አንድ ጊዜ ከቤተ መንግስቱ አውጥተን አራተኛ ክፍለ ጦር ወደተዘጋጀላቸው ቦታ ማረፊያ ስንወስዳቸው ህዝቡ ሌባ ሌባ እያሉ ሲጮሁ እኔ እየታዘብኩኝ ነበረ። እኚህ ሰው ከጥቂት ጊዜ በፊት በመንገድ ሲያልፉ መሬት ላይ ሲደፋላቸው የነበረ ህዝብ ዛሬ እንዲህ ሲላቸው ለሚያስተውለው ሰው ራሱን የቻለ ትምህርት ይሰጣል። ጊዜና ሰው ተለዋዋጭ ነው። ጊዜ ሲያዘነብል ሰውም ይለወጣል። እኔ ደግሞ ምን ፓስፖርት ያስፈልገኛል? ያኔማ እኔ ራሴ ፓስፖርት ነበርኩ። ጉዞን በተመለከተ የሚያስፈልገውን ሁሉ የሚያዘጋጁልኝ የፕሮቶኮል ሰዎች ነበሩ። ማንኛውንም ሰነድ በእነሱ እጅ ነበረ እንጂ እኔማ ይህን የት አውቄ ይላሉ መንግስቱ ኃይለማርያም ፈገግ እያሉ በትውስታቸው። አሁን የምኖረው ዚምባብዌ ነው። የምጠቀምበትን ፓስፖርት የዚምባብዌ ነው። ዜግነቴንና ማንነቴን በተመለከተ ግን ወያኔ በፍቃዱ የሚሰጠኝ ወይም የሚወስድብኝ አይደለም። ምንጊዜም ኢትዮጵያዊ ነኝ። ለህይወቴ በጣም ደስተኛ ነኝ። ሶስት ልጆችም አሉኝ። ትዕግስት፣ አንድነትና ትምህርት ይባላሉ። በተጨማሪም ሁለት ወላጅ አልባ ልጆችን አሳድግ ነበር። ኢትዮጵያና ጥላሁን ይባላሉ። ሶስቱም ልጆቼ ዶክተሮች ናቸው። ይህንን ያዩት ፕሬዝዳንት ሙጋቤ ጓድ መንግስቱ ክሊኒክ ልትከፍት ነው እንዴ ሲሉ ቀልደዋል። ስድስት የልጅ ልጆችንም ለማየት በቅቻለሁ። መንግስቱ በመጨረሻም እንደዚህ ብለዋል። ስንቶቹ የተሰውላትን በደማችን አብቢ ብለው ደማቸውን ያፈሰሱላትን ኢትዮጵያ ማንነቷንና ይዘቷን ስትቀይር መስማት በቀላሉ የሚድን ቁስል አይደለም።
ሁሉም አኩራፊ፣ ሁሉም ነፃ አውጭ ነኝ ባይ፣ ሁሉም ተሳዳቢና ተቺ፣ ወርቅ ቢያነጥፉለት ፋንድያ ነው የሚል፣ ምን አደረጋችሁልኝ እንጂ እኔ ምን አደረግኩ የማይለው ቁጥር ጥቂት ባልሆነበት ሁኔታ ውስጥ ምን ተአምር እንድንሰራ